የካዲዎች ወግ። ጸሐፊ አንቀጸ ደስታ። ተቃርኖ። የገራረሙ ጥቂት ቀናቶች አለፉ። ማለፋቸው ባልከፋ መቀጠላቸው እንጂ። ረጅሙን መንገድ አስበው ደስ አይልም፣ ደስም ይላል። መንገድ ምንጊዜ መንታ ስሜት ነው የሚያስተናግደው፣ ልሂድና ልቅር የሚል። መንገዱ ረጅም ሲሆን ደግሞ ስሜቱ ይጠልቃል፣ የሚተውት ወይም የማይተውት። ተሻገር ራሱን ከመንገዱ ጋር አዛምዶ ሐሳቦቹን ያመጣቸዋል፣ ይጥላቸዋል፣ ያነሳቸዋል። ወደ መንገዱ መሄድ ይፈልጋል በአንድ ልቡ። ኮቴውን እንኳን ማንሳት አይፈልግም በሌላ ልቡ። ሐሳቦቹ ምንጊዜም ውሽንፍር እንደሆኑ ያውቃቸዋል፣ ይረብሹታል። መረበሻቸው ደግሞ ያስደስተዋል። መልሶ ይጠላቸዋል። ቢሮ ውስጥ ብቻውን ነው። አብረውት ብቸኝነቱን የሚጋሩ ትንኞች አሉ። ሕይወትም የትንኝ እኮ ናት ይላል። የትንኝ ሕይወት ምን አይነት ናት ብለው ሲጠይቁት በአንድ ቀጭን ጥፊ የምታከትም ሕይወት ይላል። ትንኝ ትበራለች፣ ድምፅም አላት። ስትናደፍም ታሳካለች። መኖሯን ዙሪያዋን የሚገኙ ፍጥረታት ያውቃሉ። እኔ ግን እያለ ራሱን ይቃረናል። ተጠየቁ መልሶ ይበለዋል። ንጽጽሩን አንስቶ ያፈርጠዋል። በተቃርኖ ስሜቶች ውስጥ ይወናጨራል። ተሻገር እንዲህ ነው። መሻገር ፈልጎ ተቃርኖ መልሶ ጠልፎ የሚጥለው፣ ባህሩን በዋና ለማቋረጥ ቆርጦ ተነስቶ የባህሩን ድምፅ ሲሰማ ሽንቱን የሚለቅ። ዛሬ ግን ረጅሙን መንገድ በተቃርኖ ስሜቶች ማየት አልፈለገም። ያለፉት ቀናትን ደርድሮ ሊያያቸው ሞከረ። የመጀመሪያ ቀን ሊያወራት ፈለገ ርብቃን። በዓይኖቹ ለመናት። ከተቀመጠበት መናፈሻ በግራ ጎን ተጠምዝዞ እያያት ቅሉጥናውን ልብ አላለችውም። ሳቋ ነው ውስጡን አላውሶ ተቅበጥባጭ ያደረገው። አንዳች ድንጋጤ ፈጠረበት ሳቋን ሲሰማ። የለመደው የሚያውቀው አንድ ወቅት ሲመገበው የነበረው የዕለት ምግቡ ነበር የመሰለው። ድምፁን ያውቀዋል፣ ልጅቷን ግን አያውቃትም። ግራ ገባው። ጉጉቱ ጨመረ። ይህች ልጅ ከሳቋ ውጭ ከሚኒሽ ጋር የሚያሳስርበት መንገድ አጣ። ሳቋ ግን አንዳች ምታት እንዳለው ይነግረዋል። ድንገት ከመቀመጫው ተስፈንጥሮ ተነሳ። እንተዋወቅ አላት። ከርብቃ ጋር ሳቋን ይጋራው የነበረው ሰው ገርሞት ተመለከተው። ርብቃ አየችው ተሻገርን። አንዳች ስሜት ነዘራት። ደግሞ እንዲነዝሯት አያውቅም በሕይወት ዘመኗ። ስሟን ነገረችው። የጠፋባትን ሳቅ ለመመለስ እየተደናበረች። 4 ቀናት ተገናኝተው ያልገባቸውን ስሜት ተጋሩ። የስሜቱን ጫፍ የሚለዋውጧቸው አረፍተ ነገሮች ውስጥ እየፈለጉ ብዙ ያወራሉ። ግን ምን እንደሚያወሩት ትዝ አይላቸውም። ብቻ ስበብ ፈልጎ ያስቃታል። ርብቃም የሳቅ አሸንዳዋን ከፍታ ታንበሸብሸዋለች። ፈዞ ያያታል። ፍዘቱ ውስጥ የሚኒሽን ስዕሎች ይፈልጋል፣ አያገኛቸውም። ሁለተኛው ወቅት ርብቃን ቀርቦ አወራት። የሚወዳት መስሎታል። መውደዷን ፈልጎ አገኘው። የስሜት ማዕበል አላቀው። ከስሜቱ ሲመለስ ማዕበሉ ሲሰክን፣ ባህሩ ጸጥ ብሎ ሲሰግር ከባህር የሚነሳ ለስላሳ ድምፅ በተመስጦ እየተመገበ አሰበበት። ሚኒሽን ትመስልኛለሽ አላት። ማናት? ጠየቀችው ፈገግ ብላ ፊቱን በጥንቃቄ እያጠናች። የመነቸከ ፊት ነው ያለው። ሾጠጥ ብሎ የረዘመው ቀጭን ፊቱ ከጺሙ ጋር ተዛምዶ የፍየል ቅርጽ ይዟል። ምን አይነቱ ሽጤ ነው አለች ለራሷ። ምንሽን አብሮ አደጌ ናት። ምናችን ነው የሚመሳሰለው? ሳቃችሁ፣ አወራራችሁ፣ መልክ እንኳን ትበልጥሻለች። ፈገግ አለ። ኧረ እባክህ ይህ ልጅ የሚያምረው ከንፈሩ ብቻ ነው ብላ አሰበችና ፈገግ አለች። ይገርምሻል 25 ዓመት አብረን አደግን። አፈሩን ፈጭተን ውሃውን ተራጭተን የምንለያየው ጀንበር ስትጠልቅ ብቻ ነበር። ምን ፈልጎ ነው የሚዘባርቀው ስትል ጠየቀች ራሷን። አሁን አብራችሁ አይደላችሁ? ዝም አላት። ዝምታው ረዘመባት። መጨናነቅ አትፈልግም። ዝምታ ደግሞ የሚያስጠላት ነገር ነው። ዝምታን በሳቋ እየሰበረች ነው የኖረችው ርብቃ። በሚፈጠር ዝምታ ወደ ውስጧ መመልከት ይከብዳታል። ዝምተኛ ሰዎችም አይመቿትም። የት ነች? እንጃ።
ምን ሆነሃል? ምንም። ምን ሆንኩ? አፈጠጠባት። ግራ ተጋባች። እንደውም መሄድ አለብኝ። ብድግ አለ። ደነገጠች።
አመመህ እንዴ?
አልመለሰላትም። ጥሏት ሄደ። ሶስተኛ ጊዜ 3 ቀን ቤቱንም ስልኩንም ዘጋ። ወትሮ እንደሚያደርገው ላለቃው ደውሎ አላስፈቀደም። ስራ ሲቀር ክፍል ውስጥ መነነ። ርብቃ ጥሏት ስለሄደ ተናዳ የመጀመሪያ ቀን አልደወለችለትም። ስልኩን ግን ጠብቃለች። ሁለተኛ ቀንም እንዲሁ። ከራሷ ጋር ታግላ ልትደውልለት ፈለገች። አነሳች ስልኳን፣ መለሰችው። አነሳች፣ ቁጥሩን መታች። መደወዩን ልትጫናለችና መልሳ ተወችው። ተቅበጠበጠች። እንዴ ራሷን ጠየቀች። ምን እያደረግኩ ነው ብላ የረባ መልስ አላገኘችም። ውስጧ እየገፋት ነው። ክብ ፊቷን በእጆቿ አሸች። ጸጉሯን ወደ ኋላ ላገችው። ወደ ሽንት ቤት መሄድ ፈለገች። የቢሮዋ ሰዎች የተረበሸ ፊቷን እንዲያዩባት አልፈለገችም። ሳቋን ትነጥቃለች። ያለመደችው ዝምታ ውስጥ ተስባ እየገባች መሆኑ ተሰማት። የምትሸሸው ዝምታ ባብሎ እየላሳት እንደሆነ አሰበች። ጨርሶ እንዳይወስዳት ሰጋች። ስልኳን ለሶስተኛ ጊዜ አነሳችው። ቁጥሩን በአዲስ መልክ አየችው። ወሰነች ለመደወል። ግን ደግሞ ሽንት ቤት የመሄድ ፍላጎቷ ጨመረ። ስልኳን መልሳ አስቀመጠችው። ጸሐፊዋን አንኳኳች። አለቅናዋ የሚታወቃት ሁሌም ጸሐፊዋን ስታይ ነው። አቤት።
ምን ሆነሻል?
ምን ሆንኩ? አፈጠጠችባት።
ሳቅሽ ጠፍቷል። ስራ በዝቶብኝ ነው። ፈረንጁ ከመምጣቱ በፊት የጤና ጣቢያውን ፕሮጀክት ሪፖርት ማጠናቀቅ ስላለብኝ ቀንና ሌሊት እየሰራሁ ስለሆነ ነው።
አላመነቻትም። የፕሮጀክቱ ፈንድ አድራጊ አሌክስ ላንት የሚመጣው ከ2 ወር በኋላ እንደሆነ ታውቃለች። ፕሮግራም የምትነድፈው እሷ ስለሆነች።
ቡና ላምጣልሽ? አልፈልግም። ብቻዬን መሆን ነው የምፈልገው።
ተመለሰች ጸሐፊዋ። ርብቃ አላስቻላትም። ወደ ሽንት ቤት አቀናች። ምንም አልነበረም። ብሽቅ አለች ለራስዋ። ወደ መስታወቱ ቀረበች። ጥይምናዋ ወይቧል። ዝምታዋ የፈገግታዋን ውበት አደምኖታል። አይኖቿ አንሰዋል። ፊቷን በውሃ አስነካች። ብዙም ስለማትቀባባ ድርቀት አላጠቃውም የፊቷ ቆዳ።
ምን ሆኖ ነው ግን? ሚኒሽ ማናት? አብሮ አደጉ? ሌላስ?
ያልተመለሰ ጥያቄ። ወደ ቢሮዋ ተመለሰች። ጥያቄው መመለስ እንዳለበት ራሷን አሳመነች። ደወለችም። ዝግ ነው። ደጋግማ ሞከረች። ደነገጠች። የት ይፈልጋል? የተዋወቁት መናፈሻ ውስጥ። የሚገናኙት እዚያው መናፈሻ፣ የሚለያዩትም እዚያው መናፈሻ። ተጨነቀች። ምን አገባኝ፣ የራሱ ጉዳይ። ሆ ብዙ ለማላውቀው ሰው ይሄን ያህል ማሰብ የለብኝም። አዎ የለብኝም፣ የራሱ ጉዳይ። ራሷን ልታሳምን ሞከረች። በአራተኛው ቀን ከምናኔው ተመለሰ። ስልኩን አልከፈተም። ስለ ርብቃ ማሰብ ጀመረ። ሚኒሽ እንደሌላው ጊዜ በውስጡ አልነበረችም። ሚኒሽ እንደሌላው ጊዜ በውስጡ አልነበረችም። አዲስ መንገድ ይታየዋል። አራተኛው ጊዜ ከቢሮ እንደወጣ ወደ መናፈሻው አመራ። መንገዱን እያሰበው ነው። ረጅም ነው። ፈልጎታል፣ ግን ደግሞ አልፈለገውም። ርብቃ ከቢሮዋ ቀጥታ ወደ መናፈሻው አመራች። አልለቀውም፣ ሳቄን እንደነጠቀኝ ዝምታውን ነጥቀዋለሁ እያለች መኪናዋን አስነሳች።